ወንድ ልጅ ቆረጠ፣ ቤቱን ማጸዳት ጀመረ። ሩታ የት ነሽ? ተበልተሻል፣ ውሃ በልቶሻል በሚለው እንደያዘው እንዴ guys። አብርሃም እንግዲህ በአዲስ ቪዲዮ ብቅ ብለዋል። ከመጣ በነገራችን ላይ ቆይተዋል ይመስለኛል፣ ትንሽ አንድ 3 ሰዓት ይመስለኛል ቆይተዋል ማለት ነው። እና ቤቱን እንግዲህ እያጸዳ ፏፈሽ ዝንጥ እያደረገ ነው። ሴት ልጅ የሌለበትን ቤት በጣም ከባድ ነው እያለ ነበረ። ሩታ ድረሺ፣ ሩታ በተጸዳው ቤት አንዲቷ ገብታ እንዳትልበት። ለማንኛውም እናንተ ደነገጥኩ እኮ እኔ። ተኝቶ እንትኑ ከላይ ያለው ማለት ነው ፎቶ ማለት ነው ተኝተዋል። አንተ ወስላታ ሰው ካላስደነገጣችሁ በቃ አይሆንላችሁ ባደለ ድንግጥ ነው ያልኩኝ። ምክንያቱም የተኛበትን ምን ሆኖ ነው ይሄ ልጅ ብዬ ግብት ስልላችሁ ለካስ እሱ ቤቱን ለማጸዳት ነቃ ነቃ እያለ ነበረ። ካልጋው ላይ ተነስቶ እንግዲህ ቤቱን እያጸዳ ነው። 6 ወር ነው ቤት አይደለ ሶፋ ከተጸዳ 6 ወር ይሆናል። ስለዚህ ላጸዳ ነው ብሎ እንግዲህ ሰራተኛ አምጥቶ ቤቱን አጸዳ ማለት ነው። ጀግና ና፣ የምሬን ነው የምልህ። እና ሩታዬ የት ሄዳ ነው? የት አለች? ክፍል ላይ አስቀምጠሃት ነው ወይስ የትላንትናው የዲኤንኤው ጉዳይስ እንዴት ሆነልህ አንተ ልጅ? የዲኤንኤ ጉዳይ ምን ሆነ? አሁን ዛሬ መጥተህ እንግዲህ ሎጎ ሰርተዋል። በነገራችን ላይ ተናግረዋል። ምክንያቱም እኔ እንደዚህ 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 6 ወር ሙሉ አልተጸዳም ነበረ፣ ሴት የሌለበት ቤት በጣም ከባድ ነው ምናምን ሲል ነበረ። እና እሺ የዲኤንኤ ጉዳይ መዛጋ ጠቀስ ብታደርግ ወይም ደግሞ ሩታም እንግዲህ ስለ ልጁ ያው አላመነችኝ፣ ወደ ቤት አልመጣችም፣ አልተቀመጠችም ብትል ጥሩ ነበረ። ነገር ግን እሱን ጠቀስ አላደረግክም። አንተ ያለህ አማራጭ ማድረግ ያለብህ ምን ነበረ? አልጋው ላይ የተኛህበትን part እንደ thumbnail ተጠቅመህ ህዝቡን አጨለልከው ማለት ነው። ማለቴ አስደነገጥከው እና እንደዛ ነው እላችኋለሁ። ቤተሰብ ሰራተኛ አምጥቶ እንግዲህ እያነሳ ከነሱ ጋር wow በቃ ወንድ ልጅ ቆረጠ ይለዋል። ይሄ ነው እና ሶፋ ምናምን እያነሳሳ ከነሱ ጋር ምናምን ቪዲዮ ባመጣላችሁ ደስ ይለኝ ነበረ። ነገር ግን የሰው ቪዲዮ መጠቀም አቁሙ፣ ይበቃችኋል፣ ህጉ ጠብቋል ተብሏል ማለት ነው guys። አዎ እንደዛ ነው እላችኋለሁ። አሁን እኔ አጫጭሮ የምጠቀመው ራሱ ጉድ እንዳያደርገኝ እና አብርሃም የዲኤንኤ ጉዳይ ይፋ ብታደርግልን ደስ ይለን ነበር። እዛው ላይ ጠቀስ እንዴ ምን ችግር አለው? ጠቀስ ነካ አድርገህ ብትተወው እና ሩታ እውነትን ከቤት ወጥታ ነው እንዴ? ሴት የሌለችበትን ቤት አልክ። ሩታ ከቤት ወጥታ ነው ወይ? አሁን በማን ሞት ይሆን ሩታ ከቤት ወጥታ ነው ወይ? አንተ ቤት ውስጥ ቁጭ ብለህ ነው ወይ? ያዙታ እንግዲህ እንዴት አንተ ቤት ቁጭ ትላለህ? ሩታ ወጥታ ቁጭ ብላ በልታ እሚል እኮ አይጠፋም፣ እሚል አይጠፋም። እና ትጠፋላችሁ ብዬም አላስብም። እና እኔ guys እኔ ብለው የልጁ ጉዳይ ነው የናፈቀኝ። ምን እንደሆነ ታውቃላችሁ? ዲኤንኤ እስከሚመጣ እስከሚመሽ ድረስ ጨንቆኛል። ለምን ማየት ስለምፈልግ ማለት ነው። እናንተ የማታፍሩ የቤተሰብ ልጅ ወስዳችሁ ዲኤንኤ ያስደርጋችሁ ምን ልትሉን ነው? ለማንኛውም አብርሃም ይመስለኛል ነፃ ወጥቷል። ነፃ ባይወጣ ኖሮ ሎጎ አይሰራም ነበረ፣ የምር አይሰራም ነበረ guys። እና ያው ነፃ ስለወጣም ይመስለኛል። ብቻ ምን እንደሚያመጡብን እኮ አናውቅም። በዚህ በኩል ሌላ ነው፣ በዛ በኩል ተንከሲስ የሆነ ይመጣል። በቲክቶክ ደግሞ ደህና የሆነው ይመጣል። ከዩቱብ ሰፈር ተንከሲስ ስራ ነው የሚመጣልን። እና ያው አብርሃም ነፃ ቢሆን ነው እንጂ ማለት ድምፅ አስገብቶ ምናምን እንደዚህ ድምፅ አስገብቶ ቪዲዮ አይሰራም ነበረ። ማለት መዝሙር አለበት። ከዛ የራሱም ድምፅ አስገብቶ ያው እኔ እንደዚህ ነው እያጸዳው ነው ሰራተኞችን አምጥቻለሁ ብሎ ሲያነሳ ሲጥል በቃ ምን ልበላችሁ አይታችኋል ብዬ የማስባለሁ። እስካሁንም ደግሞ ታዩታላችሁ። እና comment ስር ደግሞ ነፃ ወጥተህ ነው ወይ አንተ ወስላታ አትሉትም ነበር። Comment በምን ላንብብ? አላስገባም አላለኝም ስልኬ አስፈንጥሮ አስወጣኝ። በቃ እኔማ ልተወው comment በኋላ ገብቼ አነባለሁ ብዬ ወጣሁኝ ማለት ነው። እና ለማንኛውም ነፃ ብትወጣ ነው እንጂ ሌላማ አብርሃም መቶ ቪዲዮ አይሰራም ነበረ። ወይም ደግሞ አዲስ ሚስት ለማምጣት ይሆናል። በቃ ማለቴ ሩታን ቢካልሽ አዎ ጠግበሻል አይደለ? ጠግበሻል በሚለው እንውሰደውና ማለት ነው። የአራዳ ልጆች ናችሁ እኮ እናንተ የፈለገ ነገር ቢባል ማለት ነው የማትነካኩ ልጆች አላችሁ። ማለቴ ጠግበሻል ጠግበሃል ቢባል ራሱ ስለሚገባችሁ አትሳደቡም። ለዛ ነው እንደፈለግን አፋችን የምንከፍትባቸው ማለት ነው። እና ያው ሩታ ስለጠገበች ጠግበሻል አይደለ? ቤትሽ መግባት አትፈልጊም። ስለዚህ በቃ ሌላኛዋ በቃ ምን ችግር አለው? የደላትን መታ ትግባበት ቤቱ ሩታ የደላትን ሩታ ማለት ነው። አንድ ሴት መታ ከአብርሃም ጋር ቪዲዮ ብትሰራ ሮጣ ትመጣና አንቃት ይዘህ ነበረ ትይዘው ነበረ። ይሄ የታወቀ ነውና አሁን ፈልቶብሻል አንቺ ልጅ። አንዲትዋ መታ ከአንተ ጋር በቃ ቪዲዮ ሰራለሁ፣ እሷ ጠግባለች፣ ከወንድሞቿ ጋር ትስራ፣ አንተ ብቻህን አትስራም፣ ብቻህን አትቀመጥም ብላ ብትመጣ ምን ልትሆኝ ነው?
ምልቶኝ ነው አብርሃም ሳሆነ ልጁ በቃ ነፃ ቢወጣ ነው። አይ ነፃ ወጣ ማለት ነው። በቃ እሺ፣ ከህይወታችሁ ወጡ ልጆቹ ወሌላ። ለማንኛውም በሰላም ያምሽልንና እምና እያደርገን ቤተሰብ። ሌላ ምንም የምለው ነገር የለም። እኔ ስቅ ያለሁ ሳቄ ነው ያመለጠኝ ሲያወራ ወላሂ ለምን እንደሆነ ታውቃላችሁ? ቲክቶክ ሰፈር ተንከሲስ ስራ እያመጡብን ማለት ተንከሲስ ነገር እያመጡብን እዛ ጋ ቀልጠፍጠፍጠፍጠፍ አልጋው ላይ አልጋው ደግሞ ብቻህን ነው የተኛህበት አሉ። እና ያው ከመኝታው ተነሳ፣ ሰዓት አየ፣ ቀጥታ ሳይደወልብህ ነው እንዴ ወጣሁ? አንተ ልጅ ሳይደወልብህ ተነሳ። ከዛ በኋላ ሄደህ በር ከፈትክ ሳይደወልብህ እንዴት አድርገህ ነው በባክህ? ወይስ ሊያመልጠኝ ነበረ። ልዋጠው እንግዲህ ካልዋጥኩማ ትውጡኛ ያላችሁ comment ስር ከመሳደብ ወደኋላ አትሉም። ይኸው ቅድም ራሱ ሰድባችሁኛል። እኔ ምለው ልጅ ታዲያ አንቺ ሙስሊም ነሽ ወይ? አንቺ እንደዚህ ነሽ ወይ? ኑና ሃይማኖት ቀይሩታ፣ ኑ ቀይሩታ። እናንተ ዝርክርኮች በየ comment ኡ እየሄዳችሁ ትሳደባላችሁ። እኔ የሰው ልጅ ዝሙተኛ አትበሉት፣ የሰው ልጅ ዲቃላ አትበሉ ባልኩበትም ስድብ አለ። ስለዚህ ኑ ሃይማኖት ቀይሩታ። በሃይማኖት መጣችሁ ደግሞ በዘረኝነት መጣችሁ በሰሞኑ comment ስር፣ አሁን ደግሞ በሃይማኖት መጣችሁ። ምንም አይሳካላችሁም። እኔ በዘረኝነት የሚሆን በሃይማኖቱ በምነካካ ልጅ አይደለሁም። በነገራችን ላይ እኔ እንደዚህ አይነት ሰው ማለት ነው እኔ የምጸየፈው ነገር ቢኖር ዘረኝነትና ሃይማኖት ንክኪ ላይ እጅ አልከትምና ለማንኛውም እንዳመጡብኝ እሺ፣ እዛው ማለት እሰድባችኋለሁ፣ ስለምሰድባችሁ እሰድባችኋለሁ። Comment ቆሻሻ comment ራሱ ልጽፍላችሁ እችላለሁ፣ በዘረኝነትና በሃይማኖት የምትመጡ ሰዎች ማለት ነው። እና አልደልተውም፣ አልቦልካችሁም። ምክንያቱም ሰው ሁሉ እንዲያዩ ስለማልፈልግ ነው ምቦልካችሁ እንጂ ሰው ምንድነው መልሳችሁ እንዳትጽፉ ሳይሆን ሰው እንዳያዩ ፈልጌ ነው ምቦልካችሁ የነበረው። ካሁን በኋላ ግን አልቦልካችሁም። በዘረኝነትና በሃይማኖት የምትመጡ ጥንቦች ማለት ነው። አዎ ይሄ ደግሞ የምትኮምቱ ልጆች አላችሁ እና ለማንኛውም ቤተሰብ ማታ በጉጉት እንጠብቀዋለን። ልጁ እንግዲህ ነፃ ሳይወጣ አይቀርም አብርሃም ማለት ነው። ያው ነፃ ቢወጣ ነው እንጂ መጥቶ እንደዚህ እያለ ምናምን ፏፈሽ እያለ ቤቱን አጸዳ፣ በቃ እንዴት ልበላችሁ ዘና እያለ ነበረ። ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ ምናምን እያለ ነበረ። ስለዚህ ነፃ ወጥቷል ልጁ። ነፃ ባይወጣ ኖሮ ልጁ የእሱ ቢሆን ኖሮ ማለት ነው እንዲህ አይናችንም ማየት አይፈልግም፣ ድምፁም ሊያሰማን አይፈልግም ነበረ። ስለዚህ የአብርሃም ልጅ አይደለም የምትሉ like አድርጉኝ ምናምንም አትበሉ። ልጁን አመነ ትላላችሁ። እኔ ትናንትና ራሱ ልጁን አመነ ብዬ ርዕስ ነው ያደረግኩኝ የነበረውና ምንም የሚያምነው ነገር የለም። ብቻ ታዋርድን አብርሃም ማለት በብር ራሱ ማለት ለድራማ ራሱ ቢሆን ማለት ነው አብርሃም የኔ ልጅ ነው ወይም ደግሞ የአብርሃም ልጅ ነው ብላችሁ እንዳትመጡ አደራችሁ። ምክንያቱም እኛ እንዋረዳለን። እኔ በተለይ እኔ ተከራክሬያለሁ። ለድራማ ራሱ ቢሆን እንዳታመጡት አደራችሁ። እዛው እዛው እሺ፣ የአብርሃም ነው ብለው ካመጡት አቤት አየው ሰላም።